الله عليه وسلم ሰይዱል በአን ነብይ ብለን ነበር እንጂ ወልይ የሚል የለም ነበር አሉ። كان نبيا نبيا بعد ሰይድ ቡሽራ ማለው ወሐዱ አላቸው። ከእኔ በኋላ ነብይ የለም። ሻህድ ምሱዬ ደግሞ የሹንክይ ባልደረባ ጅናዛቸው እየሳቀ ማጠብ ሰው ለማጠብ የተጨነቀባቸው ሻህድ ምሱዬ ያሪጀል አላህ ወልዩ ሁላ የሚያነሱበት አለ። ገታ ላይ ገታሸ ላይ ሲደርሱ كان نبيا نبيا بعد ሰይድ ቡሽራ ማለው ሐዱ አሏቸው። ከእኔ በኋላ ነብይ የለም ባላሉ ኖሮ ሰይድ ቡሽራን ሐድ የሌለው ዲካ የሌለው ከኡል አዝሞች የሚቆጠር ነብይ ብለን ነበር የምንላቸው አሉ። ሸርዕይ ናቸው። በጭንቀት ብቻ ገታሸህ ባቲ ታይተዋል ሲባል በረሃ ሶላት ተጀምሮ ነው የሚጠብቃቸው። ገታሸህ እዚህ በደዌ ወይም ዱለቲ ታይተዋል ወይም ሐራዋ ታይተዋል ሲባል ሶላት የማይሰግደው ሁላ ሶላት ጀምሮ ነው።
السلام عليكم ورحمة الله وبركاته። ውድ እህት ወንድሞቼ፣ ይህንን መቅጣዕ እንደሰማችሁት ነው። እነዚህ ሰዎች ነቢዩን صلى الله عليه وسلم ሳይሆን የሚከተሉት ወይም ሐዲስና ቁርአንን ሳይሆን የሚከተሉት ወልዮቻቸውን ነበር ሲያመልኩም ሲከተሉም የነበሩ። ምክንያቱም ኡሉል ዐዝሚ በማለት መሻይኾቻቸውን ይሰይማሉ እንደሰማችሁት ማለት ነው። ኡሉል ዐዝሚ ማለት ምን ማለት እንደሆነ ታውቃላችሁ? አላሁ ስብሓነሁ ወተዓላ በሱረቱ አሕዛብ ላይ አምስቱ አንቢያዎች የቆጠራቸው ነው። አምስቱ አንቢያዎች ባለ ብርቱ ተጽዕኖ ያላቸው አላሁ ስብሓነሁ ወተዓላ እንዲህ በማለት የገለጻቸው وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ነው የሚለው አላሁ ስብሓነሁ ወተዓላ። ኡሉል ዐዝሚ ማለት እነዚህ ናቸው ሙስሊሞች ዘንድ። ሱፊዮች ዘንድና አህባሾች ዘንድ ግን ስድስተኛ አላቸው። እሱም ደግሞ ሼክ ሸንኩይ ነው። ነገር ግን ማስረጃቸው ሊመጣ ይችላል፣ እንጠብቀዋለን። ማስረጃውን እንጠብቀዋለን።
ሻህድ ምሱዬ ደግሞ የሹንክይ ባልደረባ ጅናዛቸው እየሳቀ ማጠብ ሰው ለማጠብ የተጨነቀባቸው
ሼክ ወልይ አደም ቡሽራ በጀናዛቸው ቀን ጀናዛቸው እየሳቀ የሚያጥቡት ሰዎች ተቸግረዋል። እና ለምን ይቸግራሉ? በህይወት ያለን ሰው ቀብሮት ነዋ። በህይወት ያለን ሰው አልሞተም። የሚስቅ ከሆነ አልሞተም። ጀናዛ አይስቅም። ምን ይሄ ብቻ ነው? ከሞተ በኋላ ተንስቶ ራሱን አጥቦ ማንም ሰው እንዳያጥበኝ ብሎ ከዛም ራሱን አጥቦ ሁለተኛ ይሞትም አለ አይደለም እንዴ? ሁለተኛው
ፊቅ የሚባለው ኪታባቸው ስለ ወልዮች ነው የሚናገረው። የነ ጂላኒ፣ የነ አሕመድ አልበደው፣ የነ ኢብን አልዓረቢን አይነቶቹን፣ እነ ሰይድ ኦይስ አልቀረኒ፣ እነ አሕመድ አንሷር አይነቶቹን ይጠቅሳሉ። በነዛ አይነት ነው እንትን የሚባለው ይላሉ። በዛ እነዛ ሰዎች አለቅጥም ንግግራቸውን ቋንቋቸውን ሳታውቀው ቀርተህ እንዳትዞልፍ።
ምክንያቱም ስር አላቸውና ኮድ አላቸው፣ ሊያጠፉህም ይችላሉ እያለ ነው አሕመድ አልበደዊ፣ ጀይላኒ፣ እብኑ ዓረቢ። እኔ አንድ ነገር ልል እፈልጋለሁ። ሊያጠፉህ ይችላሉ ነው ያለው አይደለም? እነዚህ የተቆጠሩ ሰዎች እንደ ማንኛውም ሰው ሰው ናቸው። ዓብደልቃድር ጂላኒ كان من أهل السنة፣ أما እብኑ ዓረቢ ታላቁ ሙጅሪም ማለት ይቻላል። ወልይ ማንነት ተውና ወልይነቱን ተውትና ትልቁ ሙጅሪም ማለት እሱ ነው፣ እሱና ሐላጅ። ምክንያቱም አላሁ ስብሓነሁ ወተዓላ በየቦታ ነው ያለው ነው የሚለው። ይሄ ብቻ አይደለም። አላሁ ስብሓነሁ ወተዓላ በኢብራሂም ጀሰድ ውስጥ ተቀላቅሏል ነው የሚለው በኪታቡ ፍሱስ አልሕከም በሚባል ኪታብ ላይ። ፍርዓውን የጀነት ሰው ነው ብሎ የጻፈ ነው። በዙ እንደዚሁ በድፍረት በወልይነቱ ተገልጾለት ነው። የሚያፍሩት ነገር ደግሞ ለውሐል መሕፉዝን ያያል፣ እዛ ላይ ያነባል። ውሸታም ውሸታም፣ ወላሂ ውሸታም። ላ ሐውለ ወላ ቁወተ ኢላ ቢላህ። እነዚህ ማህበረሰብ ላይ የሚስቁበት ሁኔታ ደግሞ ይሄ ነገር እንዴት ሊሆን ይችላል ብሎ በሚጠይቁ ጊዜ ማህበረሰቡ بقدرة الله بقدرة الله أنا أعرف إنه بقدرة الله يصير كل شيء። እኛ እናውቀዋለን የትኛውም ነገር በአላሁ ስብሓነሁ ወተዓላ ቁዋ መሆን እንደሚችል እናውቀዋለን። ነገር ግን የአላህን ስብሓነሁ ወተዓላ ቁድራ ከነዚህ መጃሪሞች ጋር ለምንድን ነው የምታገናኙት? በወልይ ስም ማለት ነው። እነዚህ መጃሪሞች ናቸው። ሐላጅም ቢሆን እናንተ ጋር ወልይ ነው። ነገር ግን ምን ስል ነበር በግጥሙ? وما الكلب والخنزير إلا إلهنا وما الإله إلا راهب في الكنيسة ብሎ ሲጽፍ የነበረ አሁን የጠራሃቸው መሻይኾች ናቸው። ከእነሱ ውስጥም እንደ ሐላጅ አይነት አሳማም ሆነ ውሻም ሆነ ቤተ ክርስቲያን ውስጥ ያለው ቄስም ሆነ አምላካችን ብሎ የጠራው ጀግና ነው።
ሌላው ያጠፉሃል ይላል። እንስማው።
በዛ እነዛ ሰዎች አለቅጥም ንግግራቸውን ቋንቋቸውን ሳታውቀው ቀርተህ እንዳትዞልፍ፣ በማታውቀው ነገር ኢማንህ እንዳውጥተው እንዳይጥሏት። ለምን ألا إن أولياء الله لا خوف عليهم ولا هم يحزنون لهم البشرى في الحياة الدنيا وفي الآخرة ያላቸው ጋር አትጋጫሉ።
አስበው እንግዲህ እነሱ በአላህ ሐቅ ላይ ድንበር የተላለፉትን ነገር እንዳትነካ። ምክንያቱም እነሱ ለውሐል መሕፉዝን አይቶ ነው የሚናገሩት። አንተ ምንም አታውቅም። ቁርአንም ሐዲስም ማስረጃ እንዳታቆም እነሱ የፈለጉትን ያጥፉ። ሊአነሁ መርፉዑ አንሁም ልቀለም እያለ ነው። ቀለም ከእነሱ የተነሳ ነው። አንተ ስለማታውቅ እነሱ ለውሐል መሕፉዝን ያያሉ፣ አንተ የማትረዳውን ቋንቋ ያውቃሉ እያለ ነው። ያኔ ከሰውነት ወደ አምልኮት አወጡ ማለት አወጡ። ይሄ ብቻ አይደለም፣ ኢማንህም ነጥቆ ይጥሉብሃል። መንሆ መንሆ ይኸው እኔ አለሁኝ አይደለም። እስቲ ወንድ ናቸው፣ ኢማኔን ይጥነቁኝ፣ እስቲ ይንጠቁኝ። ኢማኔን አይደለም፣ እስቲ የሆነ ነገር ያጥፉብኝ። በቃ ኧረ እኔ ህይወቴን ያጥፉኝ። እኔ ህይወቴን አልፈልግም፣ ወላሂ ወቢላሂ ህይወቴን አልፈልግም። እነዚህ ወልዮች አሁን የሚያጠፉኝ ከሆነ ከዚች ቁጭ ካልኩበት ቦታ ሳይነሳ በላ ኧረ ሰዓት ልስጣቸው፣ ሰዓት ልስጣቸው። እስቲ ወንድ ከሆኑ ማለት ነው ወልይነታቸው ያሳዩን። ለምን ትዋሻለች? ቀጣፊዎች። ኢማን መስጠት የሚችለው መከልከልም የሚችለው አላህ ነው። አላሁ ስብሓነሁ ወተዓላ በቁርአን ውስጥ ምን ይላል ለነቢዩ ሰለላሁ ዐለይሂ ወሰለም? إنك لا تهدي من أحببت ولكن الله يهدي من يشاء። ለነቢዩ ሰለላሁ ዐለይሂ ወሰለም የተባለ ነው። ይሄ ሰይዱል ኸልቅ የተባሉት አፍደሉል ኸልቅ። አንተ የፈለግከውን ሰው መምራት፣ የወደድከውን ሰው ለመምራት ከፈለክ መምራት አትችልም ነው የተባሉት ለነቢዩ ሰለላሁ ዐለይሂ ወሰለም። ነገር ግን አላሁ ስብሐነ ወተዓላ የፈለገ ሰው ይመራል አለ። በዛም ተቃራኒ አላሁ ስብሐነ ወተዓላ ጥመት የሻለትን ሰው ማንም ሰው ሊመራ አይችልም። ነገር ግን እነዚህ አህባሾች ወልይ ኢማንም መንጠቅ ይችላሉ፣ ሞቶም ይስቃሉ፣ ሰውም ይሰግድላቸዋል። ይህን አይደለም ያልኩት እሱ ነው። ገና ሀራዋ በደረሱ ጊዜ ወይም ዱለቲ በደረሱ ጊዜ የሀራዋ ሰዎች ሰላት ይጀምራሉ እያለ ነው። ለአላህ ሳይሆን ለሱ ማለት ነው። እኔ አይደለም፣ ሰምታችኋል። በል ለውሐል መሕፉዝ ላይ ያለውንም ያያሉ እያለ ነው። ስሙት ይኸው።
እነሱ ሌላ እያነበቡ ነው የሚቀሩልህ። የለውሐል መሕፉዝ ለውሐል ሙብረም በስራቸው ነው፣ በአይናቸው አይናቸውን ውርውር አድርገው የሚያነቡት ነገር ነው። እና የማታውቀውን ቋንቋ አሊም ነኝ ብለህ የሸረሪትን ድር ሸረሪት እንጂ የሚሄድበት ሌላ ቢሄድበት ይበጠሳል። የአውሊያን አውሊያ ነውና የሚያውቀው አለቅጥም አሊም ነኝ ብለህና አዋቂ ነኝ ብለህ እንዳትዘልፍ እና እንዳትደርስ እነሱን ወንድሜ እሳቸውን አትጎዳቸውም። የምትጎዳው ራስህን ነው። ኢማንህን አውጥተው ይጥሉሃል።
እነዚህ ሰዎች ለውሐል መሕፉዝን አይተዋል ማለት እኮ ከነቢዩ ሰለላሁ ዐለይሂ ወሰለም ይበልጣሉ ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ለውሐል መሕፉዝን አላዩትም። በጣም የሚገርማቸው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ያልደረሱበት ቦታ ላይ ደርሰዋል። የእነዚህ ሰዎች ወልዮች ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያልደረሱበትን ለውሐል መሕፉዝ ላይ ደርሰዋል እያሉ ነው። ሱብሓነላህ። እኛ ነቢዩን ሰለላሁ ዐለይሂ ወሰለምን ነው።